ቆንጅዬዋ ስጦታ ለተፈቃሪዋ፣ ለተወዳጇ፣ ለእኔ ቅመም፣ ለኪዩቲ፣ ዘመን ነገር ሁኔታ ለማይቀይራት እጅግ ውቧ፣ ፈገግታዋ ከፀሐይ የደመቀዋ። እሺ ምንድን ነው?
አበባ ይዘህ መጣ። ዝም አልኩህ።
እሺ የሰው ፕሮግራም ምናምን ነገር አንቺ አይደል እንደ የሰው ፕሮግራም መቅረት የለብህም የምትይው?
መንገድ ላይ መፈነካከት አለብን። ቁጭ ብዬ ነው እያወራሁ ያለሁት። አሁን እኮ ባልከኝ ነገር ከሆነ ወይ እየፈነከትኩ ወይ እየከተከትኩ ነበር ማውራት የነበረው። አሁን ደግሞ
ምን ሆነሽ ነው? ኪዩ ብስኩቱን ታስነኪዋለሽ? ወይኔ ፈገግታዋን ኪዩ አታሚኝም። የእውነት ነው።
ጨረስክ በቃ?
የምር ቁም ነገር ስልሽ እንደው ምንድን ነበር ያልሽኝ? ፈገግታ፣ የምር ፈገግታ ማታ በቀን አይቼዋለሁ፣ በማታ ላይ እፈልጋለሁ አለች።
ኡንጋ።
የምሬን ነው የምልሽ። እኔ ስታወራ እንዴት አባቷ ደስ እንደምትል የምር seriously ነው የምልሽ። አለ አይደል ቃላት አጠቃቀሟ ምናምን አመራረጧ ራሱ ምናምን የምታወራበት መንገድ ምናምን የእውነት ቁም ነገር serious እንደዚህ አይነት አበባ የምፈልግ ከሆነ ምናምን ነገር አለች። ኧረ ደውዪልኝ ምናምን ብዬ።
አንተ አካበድኩ አበባ አትልም እንዴ? በሞላ ሰፈር አበባ እንደ ያለው።
እኔና አንቺ አበባ ካየን ስንት ጊዜያችን ነው? አበባ አብረን ነው ታውቂያለሽ?
አበባ ምንድነው? ተተክሎ የሚገኝ ነገር እኮ ነው። ምንድነው ከፕላኔት ያመጣችሁ አስመሰለኝ።
በቃ አየሽ፣ ስለ አበባ ያለሽ አመለካከት ይሄ ብቻ።
ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም ደህና እንደምትሆኑ ተስፋ አደርጋለሁኝ። ባላችሁበት ደህና ሰላም ሁኑልኝ እላችኋለሁኝ። ዛሬ እንግዲህ ምን እያደረኩ ይመስላችኋል? የልጅነት ትውስታ የመጣብኝ ቤተሰቦች ቆቀር በሻይ እየጠጣሁ እገኛለሁ። አሁን ዛሬ ቀጠሮ ያለሁኝ እንግዲህ እየመጣሁ ነው ብሎኛል። እንግዲህ ከእሱ ጋር አሪፍ ጊዜ እናሳልፋለን ብዬ አስባለሁ። ቤተሰቦች ናፍቃችሁኛል። እንዴት ነው? አይናፍቃችሁም ወይ? እንዲህ ስንጠፋ ደግሞ እስቲ እንዴት ናችሁ? ሰላም ናችሁ? ሁላችሁም ባላችሁበት ሰላም ሁኑልኝ። እንደኔ እስቲ ቆቀር በሻይ የምትወዱ ሰዎች comment ላይ አስቀምጡልኝ። በልጅነታችሁ በጣም የምትወዱት ምግብ ምንድን ነበር? እኔ ቆቀር በሻይ በጣም ነው የምወደው። አንዳንዱ ደግሞ ሻይ በእንጀራም በጣም ይወዳል። አንዳንዱ ደግሞ ፓስቲ ይወዳል። አንዳንዱ ደግሞ ሳምቡሳ ይወዳል። እኔ ሳምቡሳ ፍቅሬ ነው። በእርግጥ ግን ብዙ የሚወድ ሰው አለ። ግን ደግሞ የእኔ ጥሩ favorite ቆቀር ነው። ቆቀር የምትወዱ ሰዎች እስቲ comment ላይ እንወዳለን በሉኝ። አሁን ይመጣል። እስቲ ደግሞ አኑ ከመጣ በኋላ እንቀጥላለን። አኑ እየደረሰ ነው መሰለኝ። ዘግይተኛ አበባ በእጁ ይዟል። ቤተሰቦች አበባ ይዞ
አትነሽም እንዴ ባለቤትሽ ሲመጣ?
ከእህል ላይ አይነሳም ይባላል። ከእህል ላይ አይነሳም ይባላል።
አለሽልኝ? እንዴት ነሽ? ዋ አለሽ?
እንዴት ነው?
ሰላም።
አበባ ገዝተህልኝ ነው?
በጣም አያምርም? ግን ቆንጆ ናቸው። በጣም ነው የወደድኩት። የእውነቴን ነው የምልሽ። ረጅም ጊዜ የሆነ real አበባ ምናምን ነገር ካለ የእውነት የእውነት ነው ቁም ነገር የምልሽ። Wow በጣም በሚገርምሽ ሁኔታ የእውነቴን ነው የምልሽ። እዚህ ቅያሱ ላይ እየመጣሁ ከመኪና ወርጄ ወደ አንቺ እየመጣሁ ይበላሻል እየመጣሁ የሆነች ልጅ እኮ ናት ወይ አሁን እንዴ ምናምን ነገር አለች። ያው ምናምን ነገር ስል የሆነ ወደ ቤት ይዤው ሄጄ እየሄድኩ ነበር ምናምን ነገር ሳየው እና በጣም ነው የወደድኩት። ደግሞ በጣም ነው የሆነ አለ አይደል ከአንተ ጋር አንድ ፎቶ እንነሳ ምናምን ነገር አለችኝና በዛውም ይሄንን አበባ ምናምን ነገር ብላኝ ሌላም ጊዜ ምናምን ተገናኝተን ሻይ ቡና ማለት ከቻለን እናትህ ምናምን ነገር ብላ የያዘችውን አበባ ሰታኝ ስልኬን ተቀብላ ምናምን ወይኔ ስታምር ደግሞ dimple የለሽም አይደል አንቺ? እሷ dimple ሏ ራሱ ስትስቅ እንዴት አባቱ እንደሚያምር እኔ ልሙት የእውነቴን ነው የምልሽ።
ማነት?
አላወኳትም ነው መሲ ነው ያለችኝ። ግን ስሟ ራሱ መሲ ደስ አይልም ስሙ ራሱ wow እንዴት አባቷ ደስ እንደምትል ደግሞ ብስኩት እሷ የሆነ dinner ጋብዛለሁ ምናምን ነገር ብላኛለች። ሰሞኑን ይኸው ከተመቻቸ ምናምን ነገር ነው ያለችኝ። ከፈቀድኩልኝ እሄዳለሁ። እሺ የምሬን ነው። በጣም ነው ደስ ያለኝ። አንቺ አበባ ካየሁ ስንት ጊዜ ደግሞ ካሜራ ሰላም አላልኳችሁ። በጣም ደስ ብሎኝ ስለነበረ ነው። እሺ የሆነ አበባውን ሳየው ምንድን ነው ስልክ ሰጠችኝ እኮ አይደለም ያልኩት፣ ስልኳን ሰጠችኝ።
እያብራራ ነው ብዬ ነው። አብራራላቸው።
Okay sorry ይቅርታ። በጣም በሚገርማችሁ ሁኔታ አበባ ረጅም ጊዜ ነው እንደዚህ real አበባ ምናምን ነገር ካየውና በጣም ነው ደስ ያለኝ። ከረጅም ጊዜ በኋላ ነው እንደዚህ አይነት የሆነ real ማለት ተፈጥሮ የሆነ አበባ ምናምን ነገር ካየው። እንደምታዩት አሁን ብዙም የለም እና ልጅቷ በጣም ነው ያስገረመችኝ። ወደ ቤቷ ገዝታ እየሄደች ነበር መሰለኝ። እንዴት አልወደድሽውም? አያምርም?
እኮ ልንካው ስልህ እኮ እምቢ አልከኝ።
ይበላሻል። በዛ ላይ ከዘይት እጅሽ ምናምን ነገር ብስኩት ምናምን በነካሽበት አሁን ይሄ Wow፣ ብስኩት ብስኩት አለ። እሺ ጠረኑ ራሱ ተበላሽቶ serious የምር በጣም ነው ደስ የሚለው። የሚገርምሽ አሁን ሰሞኑን ምናምን ነገር አገኘሃለሁ እደውልልሃለሁ ምናምን ነገር አለችኝና የሆነ ስልኳን ምናምን መሲ ነው ምናምን የሚባለው አለች። ስትስቅ እንዴት አባቷ ታምራለች። እኔ የፈገግታ ምርኮኛ መሆኔን ታውቂያለሽ። የመጨረሻ ነው ደስ የምትል ግን
ደስ ትላለች። መሲ ናት።
ልጅቷ ወይኔ ብታያት አንቺም ትወጃታለሽ። የምር ስትናገር ስትጫወት ምናምን ነገር እንዴት
ማለት
ልጅቷ ደስ ስትልሽ የእውነት ደግሞ ቸኮሌት በጣም እንደምወድ ታውቂያለሽ። ድምቅ ፍክት ያለች ቸኮሌት ታውቂያለሽ።
እኔ dark ሆንኩብህ።
ፈገግታዋ ደግሞ ሲረብሽ really ነው የምልህ፣ የምሬ ነው። አንተ አንድ ሰከንድ እኮ ነው የተዋወቅኳት ማለት መንገድ ላይ እዛው ጋር ነው ያገኘኋት እና ግን ስታወራ ምናምን በአጭር ጊዜ ውስጥ ይሆናል።
እስቲ ማርያም
የምር ቁም ነገር የምሬ ነው የምልሽ። እንዴት ደስ ትላለች። Seriously ፀሐይ ራሱ መታኝ ከእሷ ጋር ቆሜ ምናምን ነገር እንድትሄድ ሁላ አልፈለግኩም። እሺ ካጠገቤ እና የሆነ ጨዋታዋ ደስ ይላል ነው ልልሽ የፈለግኩት እና አበባውን ራሱ ከየት እንዳገኘችው በእናትህ እነግርሃለሁ። እኔ ነኝ ይዤ የምሄደው ምናምን አበባው እንደዚህ አይነት አበባ የምፈልግ ከሆነ ምናምን ነገር አለች። ኧረ ደውዪልኝ ምናምን ብዬ
አንተ አካበድኩ አበባ አትልም እንዴ? በሞላ ሰፈር አበባ እንደ ያለው።
እኔና አንቺ አበባ ካየን ስንት ጊዜያችን ነው? አበባ አብረን ነው ታውቂያለሽ?
አበባ ምንድነው? ተተክሎ የሚገኝ ነገር እኮ ነው። ምንድነው ከፕላኔት ያመጣችሁ አስመሰለኝ።
በቃ አየሽ፣ ስለ አበባ ያለሽ አመለካከት ይሄ ብቻ ነው። አየህ ግን እሷ የምታይበት መንገድና መሲ ያየችበት መንገድ መሲ really የምር
መሰረት ነው ስሟ።
መሲ አይደል መሲ
እኮ መሰረት ሲቆላመጥ ነው እንጂ መሲ መሰረት ነው ስሟ።
እና በጣም ነው ደስ የሚለው። እና በጣም በሚገርምሽ ሁኔታ አበባ መስጠቷ የዛ ላይ ደግሞ ቀይ አበባ መሆኑ በዛ ላይ ደግሞ ከመቼው ፍጥነቷና የሆነ ከዚህ በፊት በጣም የምታውቀኝ ነው የሚመስለውና dinner ነው የምጋብዝ ምናምን ስትል ኦ ምናምን ሌላ ምናምን እንትን ካለ ብዙ ማናመሽ ከሆነ ችግር የለውም ምናምን ነገር አልኳትና
ራስ ነው የሚበሉት ነው።
እራት ምናምን ነገር አለች። ገርሞኛል ብቻ ግን ይሆናል ሞራሏን ላለመንካት እኔ እሺ ምናምን ነገር አልኳት። ግን ወይኔ ስታወራ እንዴት አባቷ ደስ እንደምትል የምር seriously ነው የምልሽ። አለ አይደል ቃላት አጠቃቀሟ ምናምን አመራረጧ ራሱ ምናምን የምታወራበት መንገድ ምናምን የእውነት ቁም ነገር seriously በቃ አለ አይደል ፊቷ ላይ ፈገግታ የሆነ አለ አይደል ስታወራሽ ምናምን ምኑ?
እሺ አሰጠኝ። አዎ።
በሴት እጅሽ አትንኪ ኪዩ የምር seriously ልታበላችሁ ደግሞ ብስኩት ብስኩት አለ በእናትህ የመጀመሪያው ጠረን ጠፋ። Okay አለ አለ wow። እና የሚገርምሽ በጣም የሆነ ደስ የሚል ነገር አላት። እኔ ደግሜ መቼ እንደማገኛት ራሱ አላውቅም። የምር serious። በነገራችን ላይ አበባ ሲቀመጥ ምናምን ነገር እንዴት ነው የማይደርቀው?
እሾህ እንዳይወጋ እባክህ እዚህ።
አይ እንዴት ነው አይደርቅም? የረጅም ጊዜ እንዲቀመጥ እፈልጋለሁ። እንዴት ነው የማይደርቀው?
Natural አበባ እኮ ነው ይደርቃል።
እኮ ሲቀመጥ ረጅም ጊዜ እኮ የሚቆይበት የሆነ mechanism እኮ አለ እኮ አይደል?
ምን ያደርግልሃል? ከ3 ቀን በላይ ይቆያል።
የምርሽ ነው? አረ መሚም ቢሆን የሆነ ቀብቼ ምናምን ማድረቅ የሆነ ረጅም ጊዜ እንዲቆይ አድርጓለሁ እንጂ እንዲደርቅ አልፈቅድም።
ለምን?
ፈገግታዋን ነው የሚመስለው ሁላ። እስኪ circle ይታያቸዋል። እኔ እንደማየው ጠረኑን ደግሞ እንትን ብትሉት የምር እስከ ዛሬ ካሸተትኳቸው አበቦች ይሄ በጣም ለየት ይላል። የምር seriously ቁም ነገር ነው።
እሺ ስለኛ ነው።
የምርና በጣም በሚገርምሽ ነገር አንዱ የሆነ ነገሮችን እንትን የምትልበት መንገድ ምናምን ነገር ደስ ሲል የእውነት ነው ደስ ትላለች። ብቻ ፈገግታዋ ምናምን የምታወራው ምናምን።
ስንት ሰዓት አውርታችሁ ነው ይሄንን?
30 ደቂቃ ምናምን አላቆመችኝም ብለሻል። የምር ቁም ነገር ነው የምልሽ። መጀመሪያ ገና እንዳየችኝ ይሆናል አይደለ? ረጅም ዓመት የምታውቂው የሆነ ለእሱ በጣም አክብሮት የሆነ ውዴታ ያለሽ ሰው ሲመጣ
እሺ እንትን ብላ ነው ልበል። እሺ ግን ምንድን ነው ይሄ ዲና እንትን እራት ምናምን ምን አይነት አማርኛ ነው?
ማለትም መብላት ከፈለገች ታዲያ ምን ችግር አለ? እኔ እና አንቺ ፕሮግራም የሌለን ቀን አንድ ቀን ላይ ምናምን ነገር ተገናኝተን ከእሷ ጋር እኔ እንጃ ጨዋታ የምሬን ነው የምልሽ። በማንኛውም አይነት ሁኔታ ብትጋብዘኝ እሄዳለሁ። ምንም አይነት ሁኔታ ላይ ነው የምልሽ። እኔ እና አንቺ የማንገናኝበት ቀን የለም። የዛ ቀን መርጠን አብረን እንሄዳለን። እሺ ከእሷ ጋር እሄዳለሁ። የምሬን ነው የምልሽ።
አብረን እንሄዳለን። አብረን ስለምትወደው ችግር የለውም። አብረን እንሄዳለን።
እኔን ጋብዛኛውን አንቺን ይዤ መሄድ ምናምን fair ነው?
ምን ችግር
የምሬን ነው። No አይደለም። ከነ ባለቤቱ ይሄ ሰርግ እኮ አይደለም። ከነ ባለቤቱ ምናምን የምር ቁም ነገር seriously ማለት እስኪ አናገራትና ምናምን እንትን ካለች በኋላ ስለምደውላት ነገር
ምን?
በኋላ ደውልላትና እጠይቃታለሁ ያለው ነገር።
ምን ነው ደውለህ የምጠይቀው?
መች ነው የምንገናኘው? ዛሬ ትችያለሽ ወይ? ዛሬ ፕሮግራም አለ እንዴ ማታ? ለነገሩ አሁን አብረን ስለምንሆን በኋላ እንገናኝ ማለት እንደውም ዛሬ ቢሆን ደስ ይለኛል። ቀኑ ደስ የሚለኝ ቀን ነው ምናምን ታገኛታለሽ።
የምር
Serious
የቀለድክብኝ አይደለም።
ፕሮግራም አለ እንገናኛለን እንዴ ከሰዓት እኔ እና አንቺ?
ባንገናኝስ?
እኮ የማንገናኝ ከሆነ ከእሷ
እንደውም አብረን ነው የምንውለው። በቃ።
እኮ አብረን እንሆናለን፣ ግን አናመሽም። አይደል? ከእሷ ጋር ፕሮግራም አለኝ። በቃ እኮ ይኸው የምሬ ነው።
የት ልትሄድ? ምንም ፕሮግራም የለህም።
ከዛሬ የተሻለ ቀን አላገኝም። አሁን ከእሷ ጋር ተገናኝቼ ምናምን እንትን
ያን ነው የምትገናኘው፣ ከእሷ ጋር የምትሰራለህ።
እሷ የሆነ ፕሮግራም ይኖራት፣ የሆነ ቦታ ይኖራት።
አበባ አልከኝ፣ አበባ ይዘህ መጣ። እሺ ዝም አልኩህ። አሁን ደግሞ ሂደህ
ኪያሽ ምን ሆነሽ ነው? ኪዩ ብስኩቱን ታስነኪዋለሽ? የምር fair አይደለም። ምን ሆነሽ ነው? የምር ነው። በጣም ነው ደስ የምትለው ልጅቷ። የሆነ አለ አይደል? አንቺም ብትሆኚ እንደዛው እንትን ትያት ነበር እኮ ነው የምልሽ። ብታገኛት ምናምን በጣም ልትወዲያት የምትችያት አይነት ልጅ ናት ነው የምር።
እሺ እወዳታለሁ። በቃ ወሬ ቀይር አልኩህ።
የሆነ አለ ነገር ለምንድን ነው ወሬ የምንቀይረው? አበባን ሰጠችኝ።
ስለኛ እናውራ። ዛሬ የተገናኘ ነው።
ስለኛ ምን የሚወራ ነገር አለ? እስከ ዛሬ እያወራን አይደል እንዴ? አንድ ቀን ስላገኘናት ስለሷ የሆነ ነገር ብናወራ አይሻልም? የምር ቁም ነገር ስለሽ አበባ ሰጠችኝ ያልኩሽ እኮ ነው። እንደውም አንቺ ነበር ልታመሰግኛት የሚገባው።
ለምን?
የምር ቁም ነገር እሺ፣ አበባ ሰጠችኝ፣ የራት ጋብዘኝ ነው ምናምን፣ ከእሷ ጋር ምናምን ነገር ደስ የሚል ጊዜ ይኖረናል ምናምን ብዬ አስባለሁ።
አበባ ስለሰጠች?
እና አበባው ደግሞ wow የምር serious እኔ ብርቅ ሆነብኝ ከስንት ጊዜ በኋላ ምናምን ነገር ነው ያገኘሁት እና የመጨረሻ ደስ የሚል የምር ቁም ነገር seriously እኔ ቀይ አበባ ምናምን ነገር ኪዩ አንቺ ከሰጠሽኝ ዘመንም ራሱ የለውም፣ እኔ አላስታውስም።
አትቀልድ፣ አያምርብህም።
የምር seriously ነው።
ለምን ነው የምሰጠህ? እኔ አንተን እንጂ መስጠት ያለብህ።
ምን አበባ አንቺ ስጪኝ አንተ ስጥ የሚባል ነገር አለ እንዴ? አየሽ፣ የገባው ሰው ግን እንደዚህ አበባ አምጥቶ ይሰጣል። የምሬ ነው።
ገባት እሷ?
እና ባይገባት ኖሮ አበባ ምናምን ነገር እንትን ትላለች። በዛ ላይ ደግሞ እራት ምናምን ነገር ያለችው ምን አስባ ሊሆን እንደሚችል አስብ።
አናት ቀልድ፣ ምን ሆነህ ነው? የምን እራት ነው? እራት የሚባል ነገር የለም። በቃ እሺ ተግባባችሁ፣ normal ነው፣ ችግር የለውም። እሺ እና ምንድን ነው እራት ነው?
የሰው ግብዣ ልሰርዝ ይናቃል። የሰው ግብዣ
ምሳ አድርጉታል እናገባ።
ምሳ ምንድን ነው? ለምሳ ነው በጠራራ ፀሐይ ለምን እንከራተታለሁ? ለምሳ ምናምን ነገር እኔ ከአንቺ ጋር እንዴ?
በምሽት ስለምንድን ነው አንተ እንደ ሰካራም የምትንከራተተው?
አየሩ ቀየር ስለሚል ደስ የሚል vibe ነው። እኔና እሷ ደግሞ በብልጥ ተገናኝተን ማውራት አለብን። የሆነ አለ
ጠዋት አትገናኙም ወይ?
ጠዋት ስራ አይደል እንዴ? ስራ እንሄዳለን አይደል? ከሰዓት ነው ያለን አማራጭ። ከሰዓት ደግሞ ከእሷ ጋር የሆነ ከአንቺ ጋር ምናምን ምንም የሚጋፋብን ጊዜ የለም ምናምን ነገር ከእሷ ጋር የሆነ አይደል ደስ የሚል ጊዜ ይኖራል ብዬ አስባለሁ። ምክንያቱም ልጅቷ ጨዋታ አዋቂ ናት።
እንዴት ነው የምታወራው አንተ?
ሁሉ ነገር seriously ልጅቷ ጨዋታ አዋቂ ናት። ስትስቅ ደግሞ በዛ ላይ እንዴት ደስ እንደምትል፣ በዛ ላይ ደግሞ ዛሬ አበባ እንደዚህ አይነት የሰጠችኝ ነገ ደግሞ አስቢ እና እንደዚህ አይነት ሰው እኮ ማክበር አለብሽ፣ ማራቅ የለብሽም። የምሬ wow።
አፍንጫ እንዳይበጠስ እሺ ተሽ።
ኪዩ ምን ሆነሽ ነው? አንቺ ከመቼ ጀምሮ ነው የሰው ስጦታ እንደዚህ ማጣጣል የጀመርሽው?
አላጣጣልኩም። እሺ አልኩህ እኮ።
ካላጣጣልሽው በጣም የሚያምር ነገር ልናገርበት እኮ አዲስ ነገር ስለሆነ ነው።
ከመጣ ጀምሮ እኮ ስለ እሷ ነው እያወራ ያለው።
አዲስ ነገር መጥቷል።
በቃ አሁን ስለ ራሳችን እናውራ።
ስለዛ ነገር ነው።
ቤተሰብ አንደኛ ነገር ካሜራ ብቻ ነው።
ኧረ ኪዩ በጣም ደስ ብሎኛል። የምሬን ነው የምልሽ የመጣሁበት ነገር ምናምን ነገር ስመጣ እንደውም በቃ አለ አይደል እዛ ሂጄ አሁን ቁጭ ብዬ በጠራራ ፀሐይ ከኪዩ ጋር ላውራ ምናምን ነገር እያልኩ ነው እሷን ሳገኝ
ጠራራ ፀሐይ ሆነብህ?
Seriously
ጠራራ ፀሐይ ሆነብህ እኔን ማግኘት?
እንዴት ነው? አይደለም ፀሐይ አይደለም አሁን አየሽ እንዴት እንዳላበኝ ስመጣ ራሱ የምር በጣም ነው የሚሞቀው። እሷ ደግሞ በዛ ላይ ሰዓት መረጠዋ ራሱ ምናምን ነገር የምሬን ነው የምልሽ ሌላ ምናምን ነገር ያለችው wow አበባ መስሎሻል እንዴ?
ሂድ እሺ፣
ሂድ እሺ። ደግሞ ልብስ ትመርጭልኛለሽ። እሺ የምር አሪፍ ልብስ ነው ለብሼ መሄድ ያለብኝ።
ለአንድ ነው አልኩህ።
እራት ግብዣ ነው የሚሄደው። አንቺ ሰው ፊት እንደዚህ
እና እኔ ምን አገባኝ? ምን አገባኝ እኔ ለምን ቁጡ ትለብሳለህ?
ኪዩ አንቺ ከመቼ ጀምሮ ነው እንደዚህ ለግብዣ?
አንተ ምን ሆነህ ነው? እንዴት ነው የምታዋራው?
አይ የምር normal ነው። ምንድን ነው የሰው ግብዣ አይደል እንዴ? የሰው ግብዣ
አበባ አልከኝ፣ እሺ ዝም አልኩ። እራት አልከኝ፣ እሺ ዝም አልኩ።
እና
ፈገግታ ያምራል ምናምን ምናምን አልከኝ፣ እሺ ዝም አልኩ።
እኮ አበባም ስለሰጠች ይኸውልሽ ፈገግታዋም ስለሚያምር ነው፣ አበባዋም ስለሚያምር ነው እናውራበት ያልኩት አይደል እንዴ?
አሁን ደግሞ ትመርጭልኛለሽ?
አንቺም ደግሞ እንዲለምድብሽ በዛው አበባ መስጠት እንደሚሰጥ ምናምን ነገር feel እንድታረጊ ነው። ይቺ ልጅ ትልቅ ነገር
አታውቂም ነሽ አታውቂም እያልከኝ ነው።
ትልቅ ነገር እኮ ነው ያስተማረችሽ። አሁን ይቺ ልጅ ብታውቂ የምር serious አበባ ሊሰጥ እንደሚችል በጣም የሚገርም ነገር እንደሆነ አበባ እንደምወድ በዛውም ለአንቺ ማሳያ መንገድ ነው የሆነች። በዛ ላይ ደግሞ እራት ራሱ ከበላን ስንት ጊዜያችን ነው። ወይኔ መች የምር ነው አግኝቻት ምናምን ነገር ከእሷ ጋር እራት በልቼ እንትን እስክል ድረስ ነው ጭንቅ ያለኝ serious። እንደውም ዛሬ ተባባልና
አትሄድም፣ ማርያምን አትሄድም።
ኧረ ሰው ምን ይላል አሁን ፊት ለፊት ካሜራ በርተን ራሱ እንደዚህ መነጋገራችን ትክክል ነው?
አንተ ስርዓት ይኑር መጀመሪያ፣ አንተ ስርዓት ይኑር፣ ከዛ እኔ እቀጥላለሁ።
እሺ ምንድን ነው?
አበባ ይዘህ መጣ፣ ዝም አልኩህ።
እሺ የሰው ፕሮግራም ምናምን ነገር አንቺ አይደል እንደ የሰው ፕሮግራም መቅረት የለብህም የምትይው?
መንገድ ላይ መፈነካከት አለብን። ቁጭ ብዬ ነው እያወራ ያለሁት። አሁን እኮ ባልከኝ ነገር ከሆነ ወይ እየፈነከትኩ ወይ እየከተከትኩ ነበር ማውራት የነበረብን።
ምንድን ነው ችግሩ? አበባ ነው አይደል እንዴ? ደስ የሚል ነገር ስለሰጠችኝ እና የሆነ garbage ነገር ምናምን።
ብርቅ ነው እንዴ አበባ? ብርቅ ነው እንዴ አበባ?
አበባ ብርቅ ነው። ከልዩ ሰው፣ ለአንቺ በጣም አክብሮት ካለው፣ ፍቅር ካለው ሰው ነው እንጂ የሚሰጠው።
የት ታውቃለች? ከዚህ በፊት የት ታውቃለች?
ከዚህ በኋላ እንተዋወቃለን። ራት ጋብዛለሁ ብላኛለች። እዛ ራት ግብዣ ላይ እንተዋወቃለን።
አፈር ብላ ራት አጣህ እንዴ አንተ ቤት?
አንቺ እሺ።
በቃ ክፉ ደግ አናወራ እኔና አንተ ቤተሰቦች በቃ።
እሺ፣ አንድ እንድታውቂ የምፈልገው ነገር ቢኖር ዛሬ ራት ሄዳለሁ። ልብስም አንቺ ነሽ የምትመርጪልኝ። የሚገርምሽ ነገር አንዱ እንደውም አሁን ደውዬ አወራታለሁ ነው፣ ቆይ ትንሽ እንትን ይበለና ሳይሆን ገብ ስላለ ከመቼ ታስገብቤ ምናምን ነገር ሌላ ነገር ነው እደውልላታለሁ። ይሄ ቆንጆ።
ማን ጋር ነው የምትደውለው?
መሲ ጋር ነው።
መሰረት፣ መሲ አይደለም ስሟ መሰረት።
መሲ ነው ያለች።
መሰረት።
መሰረት ራሱ ቢሆን ለምንድን ነው መሰረት እንደዚህ የሆነ ድርቅ አድርጌ የምጠራት? መሲ ነው ስሟ፣ መሲ ነው የምላት። ወይኔ ፈገግታዋን cute አታሚኝም። የእውነት ነው የምልሽ።
ጨረስክ በቃ?
የምር ቁም ነገር serious እንደውም ምንድን ነበር ያለች? ፈገግታ፣ የምር ፈገግታ ማታ በቀን አይቼዋለሁ፣ በማታ ላይ እፈልጋለሁ አለች።
ፉንጋ።
የምር ነው የምልሽ። እና አረው በጣም ነው ደስ የሚለው።
አይ በቃ።
በነገራችን ላይ ምንድን ነው ብስኩት ምናምን ፀሐይ፣ በዚህ ጠራራ ፀሐይ ብስኩት ምናምን ወይኔ እሷ ራሱ ሰዓት መረጧ ራሱ አይገርምም?
አማረኝ።
የምር አንቺ ራሱ የቀጠርሽኝን ሰዓት ተመልከች። እሷ ግን የሆነ dinner ምናምን ሰዓት መረጧ ሁኔታው ራሱ ደስ አይልም?
ጨረስክ?
የምር ወሬ ነው እንዴ እስከ ከእሷ ጋር እስክገናኝ ድረስ
ወደ ቤት ሂድ። እሷ ጋር ፀጉርም አድጓል በደንብ ተቆረጥ ምናምን ነገር ተቋቁሞ።
የምርሽ ነው? ልቆረጠው ይደብራታል።
አሁን ምርጫ እንዴ?
የምር? የምር ቁም ነገር ነው። አድጓል ፀጉሬ serious መስተካከል አለበት እ የምር መስተካከል አለበት። ደግሞ ሽቶ ነው ወጥተሽዋል እንዴ? እንትኑ እሱም ሽቶ እሺ፣ በቀደም የገዛሁት አለ አይደል? እሱን ሽቶ ታጭልኛለሽ ምናምን ነገር። ሸሚዞቹ እንዳለ ታጥበዋል። አሪፍ ሁኔታ ላይ ናቸው። እ? ሸሚዝ ነው ማድረግ የምፈልገው።
እና ስለ ሸሚዝ እኮ አንተ ነው የምታውቀው፣ እኔ አይደለሁኝም። አብረን እኮ አይደለም የምንኖረው።
እሷ ትመርጣለች አይደለ? ጋባዥ እሷ ስለሆነች ቦታ ምናምን ነገር የሆነ ቆንጆ ቦታ እንዲሆን እፈልጋለሁ ምናምን ነገር። እና wow፣ ይሄን ነገር ባሸተት ቁጥር ለምንድን ነው የልጅቷ ፈገግታ ፊት ለፊት አይኔ ላይ የሚመጣው? የምር cute seriously ምን ነው ወይ የምትይዥው?
አሰልቸኝ።
ምንድን ነው ማሰለችሽ? ስለ እሷ ስለ ልጅቷ ቆንጅና እየነገርኩሽ እኮ ነው ያለሁት።
መሲ፣ መሲ፣ በቃ እሺ፣ ጥሩ ነው። ምን ላድርግ? እሺ ጥሩ ነው።
ምንድን ነው ስለ ጥሩ ነገር መስማት አትፈልጊም? ስለ አበባ መስማት አትፈልጊም? ስለ መሲ መስማት አትፈልጊም?
እሺ ሰማሁ እኮ፣ ጆሮዬ እስኪደማ ነው የሰማሁት።
የተረዳሽኝ አልመሰለኝ። ማለት እንደምፈልገው አይደለም የሰማሽኝ። አሁንም መናገር እፈልጋለሁ እኔ።
እንዴት ልስማ ከዚህ በላይ?
በቃ ከእሷ ጋር እራት ልበላ ነው። እሺ አይደለም ምክር ምከሪኝ። እሺ እንዴት አድርገን እንትን እንበል?
እንደዚህ ነው የምበላው። መቼም እንደዚህ አበላ ልጠጣው ነው ልበላ ነው አበላ እንዳላሳይ ነው።
ከ4 ሰዓት በኋላ ነው አይደል እራት የሚሆነው?
አንተ በሽታ ያማል እንዴ?
እንግዲህ አይ የምር ቁም ነገር serious የምርሽን ነው? የምርሽን ነው? ቦታ አግኝተሽ
4 ሰዓት ጠዋት ነው ማታ ነው 4 ሰዓት?
4 ሰዓት ጠዋት። በነገራችን ላይ ግን ሊመሽ ይችላል። ራይድ ምናምን ነገር በዛም ሰዓት አይገኝም ምናምን። እ? እኔ እንጃ እንደምልሽ አላውቅም። ብቻ ግን በጣም የሆነ ቆንጆ ጊዜ ይኖራል ምናምን ነገር ብዬ አስባለሁ። ኪዩ እማ አበደች ተከትያት ይቺ ኪዩ እማ።
ሄደሽ ያልኩህ እኮ አሁን።
ተረጋጊ። አይ እውነቱን ለመናገር ከሆነ ማለት ነው serious ይሄንን አባይተሽ እሺ፣
ወቀኝ በእናትህ የዛች ልጅ እንትን ዞር በልልኝ። ዞር ልጨምርልህ አበባ? እኔ ነኝ አበባ መስጠት ባልችለው እንካ ይኸው ሰጠው። ዞር በል።
ተረጋጊ። አንድ ሀቅ ልንገርሽ፣
ሰጠች። በቃ እሺ፣ ያምራል፣ ቆንጆ ነው። ሽታው ስታሸተው ፊቷ ይመጣላት፣ ፈገግታው አሪፍ ነው። እኔ dimple የለኝም፣ እሷ dimple አላት። ሌላም ሌላም መጨመር ከፈለክ አለ ብዙ ነገር።
እውነቱን ለመናገር ከሆነ የምሬን ነው የምልሽ። Dimple ሏን በጣም ነው የሚያምረው። የሰጠሽኝ አበባ በጣም ነው የሚያምረው።
በቃ እሺ ምንድን ነው? ኧረ ማርያም ስራ አለብኝ፣ እኔ ሱቅ ልሄድ ነው።
Okay እሺ፣ ቀለል አድርጌ አንድ ነገር ልንገርሽ ብቻ አንድ
እሺ ምንድን ነው እንትን ሌላ ማዘጋጀው ነገር ሱቅ አዲስ ሽቶች ገብተዋል።
አይ ስለ እሷ ልንገርሽ፣ የምሬን ነው የምልሽ ማን እንደሆነች ማለት ነው። እውነቱን ለመናገር ከሆነ አበባ ሻጭ ናት። ይህንን ምክር ምናምን ስትሰጣት ዝም ብለህ እንዳትሰጣት አለች። እንደዚህ እንደዚህ ብለህ ንገራት እና ይሆናል አይደለ ትንሽ በማትረሱት አይነት ላይ ስጣት ምናምን ነገር ስላለች የኔም ሀሳብ አለ የአበባ ሻጯ ሀሳብ ነው።
ምኑ?
እውነቱን ለመናገር ከሆነ የገዛሁት ለአንቺ ነው። ስመጣ እያሰብኩ ነበረ ማለት በምን አይነት ወይ ነው ዛሬ አብረን የምንውለው ምናምን ነገር እያልኩ ነበረ። የእውነቴን ነው የምልሽ እና ካሜራ ምናምን ነገር እንደምታበሪ ልክ ሲገባኝ ምናምን ነገር በዚሁ ለምን ይሆናል አይደል prank አላረጋትም።
እንዲህ ጆሮዬን ያደማኝ ብለህ prank ነው።
ያ ግን አበባ ሻጯ ሀሳብ ነው እና ሶስት የደንበርከኬ ነው የምሰጣት። Real ነው የምሬን።
አበባውን እንድጠላ
እኔ እኮ በጣም የሚገርመኝ ነገር አሉ
አበባውን እንድጠላ አደረጉኝ። ልወረውረው ነበረ።
ወደሽ ያምራል። ቆንጆዬዋ ስጦታ ለተፈቃሪዋ፣ ለተወዳጇ፣ ለእኔ ቅመም፣ ለኪዩቲ፣ ዘመን ነገር ሁኔታ ለማይቀይራት እጅግ ውቧ፣ ፈገግታዋ ከፀሐይ የደመቀዋ የኔ ዓለም ንግስት።
አይ ሰው እኮ አንዳንዴ እኮ አሪፍ ነው ምናምን ተብሎ ይሰጣል። ሁሌ ሰውን እያናደደ አይደለም የሆነ ነገር የሚሰጠው። አንተ ሁሌ እኔን እያቃጠልክ ነው።
By the way በነገራችን ላይ እያሰብኩ ነበርና አበባ ሻጯ ናት ምናምን ነገር ምን ላደርግ እችላለሁ ስላት ለምን ከየሆነች ልጅ ነው በቅድም ታፍላት።
ከባድ ሰው ነሽ አንቺ ሰው።
በጣም thank you አበባ፣ thank you so much።
ሰዋ ምን ይለኛል? እኔ እዛ ወጥቼ ስወጣ
ያምራል አይደል? አበባ በጣም ወደድሽው ወይ? አይ።
ተመልካቾቻችን በጥሩ መልኩ ቆቀር እየበላሁ በአበባ ጨርሼዋለሁ። እንደምትወዱ ተስፋ አደርጋለሁ። በጣም
በነገራችን ላይ ቆቀር ሳትጋብዥኝ ተናደሽ ነው። እኔ ራሱ ዘመን የለኝም ከበላሁና
አይ dinner ይሻላል። ሽቅኝ ገብርኤል ቆቀር ትበያለሽ አንቺ። ሰው dinner አባይባ ማለት ነበራል።
እና ደስ የሚል እንትን ነበር ምናምን ነገር። አሁን ገብተን ቆቀር ትጋብዥኛለሽ፣ እኔ ደግሞ dinner ነው የምጋብዝሽ። በዚህ deal ና አንቺ ቆቀር፣ እኔ dinner።
ቆቀር ትበላለህ?
Deal ያምር ደስ ይለኛል። ተመልካቾቻችን እሷን የጀመረችው እኔ ነው የምዘጋው። ለዛሬ የነበረ ቆይታ ይሄንን ይመስል ነበረ። ለቻናችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ኪያ and አኑ Chocolate Couples ላይ ገብታችሁ click አርኳት እስኪ የደውል ምልክቷን። በጣም በሚገርማችሁ ሁኔታ ተጠፋፍተናል ነው። ካሁን በኋላ በአዲስ ቪዲዮ እንመጣላችኋለን። ዛሬ እኔና ኪዩ የቆቀር ፕሮግራምም ይኖረናል፣ የ dinner ም ፕሮግራም ይኖረናል። እጅግ ማፈቅራት የምወዳት አንድ አለሜ ይመቻችሁ።
ሰላም።
ቻው።